ወደ ቀዳማዊ ኃይለ ሥላሴ መታሰቢያ ፋውንዴሽን ቢሮ ዘለቅን። የማህበሩን ፕሬዚዳንት አግኝተን ከእሳቸው ጋር ጥቂት ቆይታ ልናደርግ ነው፣ ወደ መጽሐፉ ከማለፋችን በፊት ማለት ነው። ሰላም ጤና ይስጥልን አቶ ንጉሴ።
እንኳን ደህና መጣችሁ። እግዚአብሔር ይስጥልን።
እንኳን ደህና ቆዩን። እንዴት ኖት?
እግዚአብሔር ይመስገን ደህና።
ያው እንግዲህ ትንሽ ለተመልካቾች ስለ አጼ ኃይለ ሥላሴ መታሰቢያ ፋውንዴሽን እንዲያውቁት የፈለግናቸው ነገሮች አሉ። መጽሐፍት ታሳትማላችሁ፣ በርከት ያሉ የዩኒቨርሲቲ ተማሪዎችን፣ አቅመ ደካሞችን እንደምትደግፉም ሰምተናል። ስለ ተቋቋመበት ዓላማ፣ ረጅም ዓመትም ነው ከተቋቋመና፣ ጥቂት እስኪ ስለ ማህበሩ ያጫውቱን።
እንግዲህ የግርማዊ ቀዳማዊ ሥላሴ አጼ ኃይለ ሥላሴ መታሰቢያ ማህበር የተቋቋመው በ1983 ዓመተ ምህረት በሐምሌ 16 ቀን 1083 ዓመተ ምህረት ነው። ይህ ማህበር የተቋቋመው በ24 ሰዎች እና ንጉሳውያን ቤተሰቦች ናቸው። አሁን ከነኛ ከ24 ሰዎች መካከል በሕይወት ያሉት አራት ናቸው።
ካቋቋሙት ውስጥ።
አዎ። እና በመመስረቻ ደንቡ ላይ እንደተጠቀሰው የተቋቋመበት ዓላማ የመጀመሪያው በአደራ ተቀምጦ የነበረው በታዕካ በዓታን ገዳም ውስጥ የተቀመጠውን የንጉሠ ነገሥቱን አጽም ቀድሞ በተዘጋጀው ቅድስት ሥላሴ ካቴድራል በክብር ለማስቀመጥ፣ ሌላው ደግሞ ሁለተኛው የእሳቸውን ማስታወሻ ለሕዝብና ለወገን ለማስተዋወቅ ነው፣ ለማቆየት ነው።
ለማቆየት።
እና በዚህ በዓላማው በተለይ ማስታወሻዎችን በማቅረብ ግርማዊ ቀዳማዊ ሥላሴ ለኢትዮጵያ እድገትና ልማት ከፍተኛ አገልግሎት የሰጡ ንጉሠ ነገሥት ስለሆኑና ከ48 ዓመት በላይ ሀገሪቷን የገዙ ስለሆኑ አያሌ ተግባሮችን ፈጽመዋል። ከዚህ ውስጥ እንግዲህ ለጊዜው አቅማችን በፈቀደው መጠን የወሰድነው በትምህርት ላይ ብዙ ስለሰሩ እሳቸው፣ ለማንኛውም ሰው ለማያውቀው ሰው ካለ እሳቸው ንጉሠ ነገሥት ሆነው በተጨማሪ የትምህርት ሚኒስቴር በመሆን 17 ዓመት አገልግለዋል። ስለዚህ በትምህርት ላይ ብዙ ስለሰሩ ከ1995 ጀምሮ በማህበራዊና በኢኮኖሚያዊ አቅም ደካማ የሆኑ ኢትዮጵያን ተማሪዎች ብሩህ አእምሮ ያላቸውን በ20 ዩኒቨርሲቲዎች ከትምህርት ሚኒስቴር ጋር የመግባቢያ ሰነድ ተፈራርመን እያስተማርን ነው። እስካሁን ከ500 በላይ ልጆች ተምረዋል። 450 በላዩ በልዩ ልዩ የሙያ መስክ ተመርቀዋል። ከእነዚህም ውስጥ አያሌ ዶክተሮች፣ ኢንጂነሮች እና ብዙ ብዙ ሙያ ያላቸው ተማሪዎች ተመርቀው ራሳቸውንም ሀገራቸውንም እያገለገሉ ይገኛሉ።
አቶ ንጉሴ፣ በእናንተ ማህበር አማካኝነት እንግዲህ የአባባ ጃንሆይ አዲስ መጽሐፍ ተጽፎ ለህትመት በቅቷል። ዛሬም የተገናኘንበት ምክንያት እሱ ነው። በእናንተ ማህበር ይሄ መጽሐፍ ሲታተም ለመጀመሪያ ጊዜ ነው። ዓላማውስ ምንድን ነው?
ዓላማው የግርማዊ ቀዳማዊ ሥላሴን ፈለግ ማስከተልና ታሪካቸው በአዲሱ ትውልድ ሰርጾ እንዲገባ ለማድረግ ነው። ይህንን ለማድረግ ደግሞ የሚረዳው እንደዚህ ጽሁፎችና አንዳንድ የሰሩት ተግባር በሕዝብ ዘንድ ሲደርስ ስለሆነ እንደ አጋጣሚ ዶክተር ጌታቸው ተድላ አበበ የእሳቸውን ምስሎች ሰብስበው እና ጠርዘው ለእኛ በስጦታ መልክ አቀረቡልን። ሲያቀርብልን ጉዳዩን ተመለከትነውና ይሄ በዚህ ጥራዝ ብቻ መቅረት የለበትም በማለት በመጽሐፍ መልክ እንዲታተም ተስማማን። እንግዲህ ዶክተር ጌታቸውም በግላቸው ተነሳስተው ነው መጥተው የሰጡን፣ ያበረከቱልን። በዚህም በዝግጅቱ ላይ እሳቸው አርታኢ በመሆን በማዘጋጀት ገንዘባቸውን እውቀታቸውን ጉልበታቸውን ሰጥተው እንዲታተም አድርገዋል። እሳቸው እውቀታቸውን ጉልበታቸውንና ገንዘባቸውን ቢሰጡ ህትመቱን ደግሞ ንጉሳውያን ቤተሰብ በመተባበር የህትመቱን ወጪ ከፍለውልናል።
መጽሐፉን ከጻፉት ከዶክተር ጌታቸው ጋር እንግዲህ አብረን መጽሐፉን በደንብ የምንመለከተው ነው የሚሆነው። ስለ ቀዳማዊ ኃይለ ሥላሴ ማህበር ግን በሰፊው በሌላ ጊዜ እንደምንገናኝ በደንብ እርግጠኞች ነን። እናመሰግናለን አቶ ንጉሴ ስለነበረን ጊዜ።
እሺ፣ እግዚአብሔር ይስጥልን። እናመሰግናለን።
በቅድሚያ ዶክተር ጌታቸው እንኳን ደስ ያለው ብዬ ነው የምጀምረው። በዚህ ሳምንት እንግዲህ ባህልና ስፖርት ባዘጋጀው ክብር ለጥበብ ለአገር ውለታ የዋሉ ባለውለታዎችን እናመሰግናለን የሚል ፕሮግራም ነበርና እዛ ላይ በድርሰቱ እንግዲህ ዶክተር ጌታቸው ክብር እውቅና ተሰጥቶታልና እንኳን ደስ ያሉ ብዬ ነው የምጀምረው።
አመሰግናለሁ።
የአባባ ጃንሆይ ገዘፍ ያለ መጽሐፍ፣ በጣም ብዙ ታሪክን የያዘ መጽሐፍ ነው። የእርሱ ደራሲ ነው። ወደ መጽሐፉ ከመግባታችን በፊት ግን ለቅዳሜ ከሰዓት ተመልካቾች ስለ እርስዎ ጥቂት ቢነግሩን። ረዘም ላለ ዓመት አገር ውስጥም አልነበሩም እና የት ነበሩ? ምን ሲሰሩ ነበረ? ጥቂት ስለ እርስዎ እናውራ።
ስለ እኔ እንነጋገር ካልን አሁን እንደዚህ በአጭር ጊዜ ሳይሆን አንድ 20-30 ሰዓት ያስፈልገናል።
20-30 ሰዓት።
ቢያንስ ቢያንስ ያስፈልገናል። እሱን
ወደ መጽሐፉ እንምጣ። ዶክተር ጌታቸው ዛሬ በድምቀት በሂልተን ሆቴል ተመርቋል። አባባ ጃንሆይ ግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ይላልና ይሄ መጽሐፍ በውስጡ በጣም ብዙ ፎቶግራፎች፣ የአባባ ጃንሆይ ከልጅነት እስከ መጨረሻው ሰዓት ያለ በጣም ብዙ ፎቶግራፎች፣ ብዙ ታሪክ አለውና ምን አነሳሳው ይሄን መጽሐፍ ለመጻፍ?
በጣም ግሩም ጥያቄ ነው። ይህን መጽሐፍ ያነሳሳኝ ልክ የኮሪያ ዘማቾች፣ ጀግኖች፣ ወደ ኮሪያ የዘመቱ ክቡር ዘበኞች ጽፌያለሁ። አንድ ትልቅ መጽሐፍ ወጥቷል በእንግሊዝኛና በአማርኛ። ለምን ትምህርት ቤቶች ሄጄ lecture ወይም ንግግር ሳረግ አንዳንድ ጥያቄ ይመጣል። ያኛው okay ከዚህ ውጭ ነው፣ ግን ለምንድን ነው እኛ ከኮሪያ ጋር border የለን፣ ምን የለን፣ ምንድን ነው እዛ ሄደን የተዋጋንበት ምክንያት ብሎ ይሄ የአሁኑ ትውልድ ምንም ታሪክ አያውቅም ብዬ በግድ ለፍቼ produce አደረግኩኝ። በጣም ተወራለት። እንዲያውም የኮሪያው አምባሳደር one of the best ስለ ኢትዮጵያ የጻፍከው አለኝ። Interview እያደረግኩ በህይወት ያሉትን፣ ጥቂት ናቸው በህይወት ያሉት፣ እነሱን interview እያደረግኩ ምን እያደረግኩ ብቻ እዛው ኮሪያ ድረስም ደግሞ ሄድኩ። እዛም ጎበኘው የተዋጉበትን ቦታ፣ ሙዚየሙን በደንብ አሳምረዋል። የኢትዮጵያን ሙዚየም ኮሪያኖች በጣም ያኮራል።
በክብር ነው የሰሩት።
ከኢትዮጵያ ባንዲራ ጋር በጣም ግሩም ነው። ንጉሠ ነገሥቱ እዛ ባንዲራ ሲያስቀምጡ አንተ ሲጎበኙ ሲሉ፣ አሁን ደግሞ አንድ ትምህርት ቤት ሄጄ ሲያወሩ ስለ እንትኑ እንዴት ነው የአሁኑ ትውልዶች ስለ ቀዳማዊ ኃይለ ሥላሴ የምታውቁት አሉ ስል አንዱ እጁን አወጣ። አዎ፣ ከሰው ይልቅ ለውሻ ለእንስሳት ነው እንጂ እሳቸው ሰዎችን reconsider የማያደርጉ ማለት ድንግጥ ነው ያልኩት። ማን ነገረህ ይሄንን አልኩት። አባቴ የደርግ አባል ነበር አለ። መልሰህልኛል፣ ተወው አልኩት። በቃ።
ያው ለምን እንደዚህ እንዳለ
ሌላ አይነግረውም። ይህን ነገር ዝም ብዬ አልመለከትም ብዬ እዚህ ላይ ልጅ ዳንኤል ጆቲ መስፍንን በጣም ላመሰግናቸው እፈልጋለሁ። ምክንያቱም ወስጄ ወረቀቱን ሳሳያቸው እንዴ ይሄማ በግድ ይሄንን ፎቶግራፉን ሳሳያቸው ይሄንማ በግድ ቀዳማዊ ሥላሴ መታሰቢያ ድርጅት ወስደን እናሳይና ይታተም አሉኝ። እሳቸው ናቸው መጥተው መጀመሪያ ያስተዋወቁኝና credit ኡን በትልቁን credit እሳቸው ናቸው የሚወስዱት። እሺ አልኩኝ። እውነትም እዚህ ያሉት ፋውንዴሽኑ አንተ አዘጋጀው እንጂ እኛ እናትመዋለን አሉኝ። ግን ቀላል አልነበረም። በተለይ ዓመተ ምሕረቱን ለመጻፍ፣ የት እንደነበሩ ለማወቅ፣ ከነማን ጋር እንደሚነጋገሩ፣ ጊዜውን፣ quotation ኣቸውን መሰብሰቡ ቀላል ነገር አልነበረም። 11 months exactly ወሰደብኝ፣ 11 ወር።
11 ወራት፣ በ11 ወራት ጊዜ ውስጥ ግን ታትሞ አለቀ።
ታትሞ አለቀ። ታትሞ አለቀ። ያው የቀዳማዊ ሥላሴን ፋውንዴሽን በጣም ላመሰግን እፈልጋለሁ ስለተባበሩ።
ምናልባት ዶክተር ጌታቸው፣ ይሄ መጽሐፍ ሲታተም ውስጡ ያሉ በርከት ያሉ መረጃዎች አሉ። የፎቶግራፍ መረጃዎች፣ ብዙ ፎቶግራፎች አሉ። ብዙ ታሪክን የያዙ ፎቶግራፎች አሉና ከየት አገኟቸው ይህንን መጽሐፍ ሲጽፉ?
እንግዲህ ከልጅነቴ ጀምሮ አንዳንድ የምትወጂው መሪዎች አሉ፣ የምታከብሪያቸው ሰዎች አሉ። ያው በሳቸው ጊዜ ተቀጥሬም ባልሰራ ተማሪም ሆኜ ጀምሮ ሲመጡ እናያቸዋለን፣ ሲጎበኙ እናያቸዋለን ሲሉና ውጭ ሀገር ሲሄድ ብዙ ፎቶግራፎች አገኘሁ ስለሳቸው የሚያወሩ። ሁሉንም እሰበስብ ነበር። ብታምኚም ባታምኚም 11,800 ፎቶግራፍ አለኝ እሳቸው።
ውጭ ሀገር ከኢትዮጵያ ውጭ ያሉ የተለያዩ ዓለማት የት የት ያገኟቸዋል?
እንግሊዝ ሀገር አለ፣ ስዊድን አለ። የረገጥኩበት ሀገር ስለ አፄ ኃይለ ሥላሴ መጽሐፍ ታገኛለሽ። እና እሱን ዝም ብዬ ፎቶኮፒ አደርገዋለሁ ወይ በፎቶግራፍ አነሳዋለሁ ወይም ደግሞ መጽሐፉን እገዛለሁ። ለምንድን ነው የሚያደርግኩት? ለወጣቱ ትውልድ ነው ዋናው። ታሪክ መረሳት የለበትም። ደግሞ ታሪክ እውነት ትቀበራለች እንጂ ብድግ ማለቱ አይቀርም። አሁን ትምህርት እርሻ ስለሆነ እርሻ ስንዴ ወይ በቆሎ የፈለግሽውን ብትተክዪ ቆይቶ ቆይቶ ትወጣለች፣ ትወጣለች፣ ታብባለች፣ ፍሬዋን ታሳያለች። ጽጌረዳም እንደዚሁ ነው። ጽጌረዳ ይወጣል፣ እሾክ ነው፣ እሾክ ነው። ግን ሃንጋሪያኖች እንደሚሉት ከእሾኩ መሀል ግን አበባዋ አለች፣ ያችን ትወሰዳለች። እውነት አይደበቅም። ይሄ ነው ዋናው point። እና የመጪው ትውልድ ነው ዝም ብለን እከሌ እንዲህ አደረገ፣ እከሌ እንዲህ አደረገ፣ ስለ ውጭ አይደለም ማወቅ ያለብን፣ የሀገራችንን ታሪክ ማወቅ አለብን።
መጀመሪያ
መጀመሪያ የሀገራችን ታሪክ ማወቅ አለብን።
የሚገርም ነው። በጣም የሚገርም ነው። ወደ መጽሐፉ እንግባ እስቲ። እዚህ መጽሐፍ ውስጥ ያሉትን ፎቶግራፎች ሳይ አፄ ኃይለ ሥላሴ እንግዲህ በወቅቱ ወደ ተለያዩ ሀገራት ሲሄዱ የተለያዩ ሀገራት መሪዎች ሲያደርጉላቸው የነበረ አቀባበል፣ ጉብኝት ሲያደርጉ በጣም ብዙ ፎቶግራፎች አሉና እንደው ከዚህ ውስጥ ሁሉንም ማየት ባንችልም ብዙ ነው።
አንዳንድ ለምሳሌ ገጽ 77 ሂጂ።
መነሳት ያለባቸው
አሁን
ግርማዊነታቸው በስደት እንግሊዝ ሀገር ሲደርሱ
አንድ እና 78ንም ተመልከች ገልብጭና አንድ ንጉስ ወይም አንድ ፕሬዚዳንት ከሀገር ከወጣ በኋላ በቃ ተዋርዷል። ማንም አይቀበለው። ህዝቡ እንዴት እንደተቀበላቸው፣ welcome እንደሚላቸው፣ "God bless the emperor" ብለው ጽፈው እልል እያሉት ሲቀበሏቸው ማንም አያደርገው። አንድ ፕሬዚዳንት ወይም አንድ ንጉስ ከወረደ በኋላ በቃ ወርደሻል። እንደዚህ ህዝቡ ተሰልፎ መቀበል የለበትም። ግን እልል እያሉ ነው የተቀበሏቸው። እንደው አልፎ አልፎ እንሂድ ብዬ ነው እንጂ በኋላ in detail እዛ ላይ እንትን አወራለሁ። አሁን ወደ ገጽ ደግሞ 102 ብትሄጂ
ግርማዊነታቸው ከሚኒስትሮቻቸው ጋር ስለ ሀገር ጉዳይ ሲወያዩ 1942።
አሁን አዎ፣ ይሄ ሁሉ ሚኒስቴር መፈረም አለበት። ይሄ ሁሉ ሰው ማስተናገድ አለባቸው። ከኋላ ደግሞ ጀነራል መንግስቱ ንዋይ ቆሟል። ከኋላ አዎ፣ እሳቸው ጀነራል መንግስቱ ንዋይ ናቸው።
እዚህ ጋር።
አልፎ አልፎ እንደምታዩም እውራን ትምህርት ቤት ይሄዳሉ፣ ህጻናትን ይጎበኛሉ። አሁን ወደ ገጽ 131 ብትሄጂ የባህር ኃይል ሄደው graduate ካደረጉ በኋላ እዛ አካባቢ ያሉት የምታዩ ለምሳሌ ይሄ የቤልጅየም እንትን ነው፣ መርከቦች ምኖች ምኖች ወታደሮቹ ፎቶግራፍ ትንሽ ስለሆነ ተሰልፈዋል። እዛ ላይ መርከቡ ላይ መዓት ነጫጭ
ከሩቁ ነው መርከቡ ያለው፣ ከሩቁ ስለሆነ ወታደሮቹ እሱ ላይ አይታዩም።
ተሰልፈዋል። እዚህ ጋር ብታዩ መጀመሪያው ጫፉ ላይ ነጭ ነጭ የለበሱ ተሰልፈው የቆሙ ወታደሮች ግን ንጉሠ ነገሥቱ with all the pride በሩቁ ነው ሰላምታ ግጥም አድርገው የሚሰሩት በሩቁ።
አዎ አዎ አዎ
ምን ይሄ እኮ ብዙ ጊዜ የሚወስድ እንትን ነው፣ discussion ነው። 142 ብትደርሺ ጢስ አባይን ወስደዋቸዋል።
ጢስ አባይን ሲጎበኙ።
የወሰዷቸው ባህሩን ለማሳየት አይደለም፣ ወይም ወንዙን ለማሳየት አይደለም። ግድብ እርጅኝ ልስራ ሊሉ ነው፣ ሊለምኑ ነው የወሰዱት። መሰረቱን አኑረው ነበር። Week before that መሰረቱ አለ።
እኛ ባንችለውም መጪው ወጣት ትውልድ ይሰራልኛል ብለው ከአቅሟ በላይ ሆነበት። አሁን 146 ብትሄጂ ደግሞ
146 ይሄንን ፎቶግራፍ በአጋጣሚ ፌስቡክ ላይ የተለያዩ social media ዎች ላይ በጣም ሲዘዋወር አይቼዋለሁ።
በሙሉ Prince ፊሊፕ እና Queen ኤልዛቤት እጅ ስትነሳ ብለው ነው የጻፉት።
እንደዛ ነው።
አዎ፣ ነገር ግን ትክክል አይደለም። ይሄኛው ግርማዊነታቸው የግሎስተር መስፍን ልዑል ሄነሪን እና ባለቤታቸውን ሲቀበሉ ነው የሚለው።
ነው እንዴ? ንግስት ኤልሳቤት እንደሆነች አድርገን ነበር ስናስብ የነበረው።
አዎ፣ የግሎስተሩ prince ነው። እሱም ቢሆን ተመልከች እጅ አነሳሱ። Chairman ማኦ ሲቀበላቸው ያሳያል ከላይ። እዚህ ላይ አንድ ነገር አለ።
ቻይና።
ቻይና Chairman ማኦ ለ5 ወር አልታየም። ምዕራቢያን ሞቷል እያሉ ሁሉ ጽፈዋል። ሞቷል፣ አይ ማኦ ሞቷል፣ ይሄ የኮሚኒስት አመላቸው ነው፣ ይደብቃሉ፣ ሰው እየመረጡ ናቸው፣ እሱን የሚተካ ያልተጻፈ ነገር የለም።
እሳቸው ሲሄዱ ነው የታዩት።
ደግሞ እውነትም አሞት ነበረ እና ቹ ኤንላይ የሚባለው prime minister እኔ እቀበላቸዋለሁ፣ አንተ ተኛ ግድ የለም አለ። No፣ የተባበሩት መንግስታት ቻይና መግባት አለባት ብለው ከተከራከሩ ትልቁ ዋናው ንጉሠ ነገስቱ ናቸው። ብድግ ብዬ እቀበላቸዋለሁ ብሎ ተነስቶ ተቀበላቸው።
መኖራቸውንም ህዝቡ የዛኔ ነው ያወቀው።
ያን ጊዜ በሙሉ የምዕራብ ሚዲያ ተንጫጫ፣ በህይወት አለ እያለ። 71 ብትሄጂ ማወቅ ያለብን የትም መሪ ሲመጣ either vice ፕሬዚዳንቱ ወይም ደግሞ የውጭ ጉዳይ ሚኒስትሩ ነው መጥቶ፣ Minister of State ይሉታል እነሱ፣ ሄዶ የሚያስተዋውቀው።
ሲከተሏቸው
ይሁንና መጥቷል ብሎ ትራምፕ የሚሆን ማኦ ብቻ ለአሜሪካን ፕሬዚዳንት ይሆናል ብሎ ያስተዋውቃል። ኬኔዲ ግን እስከ ባቡር ጣቢያው Union Station ድረስ ሄደ ከባለቤቱ ጋር።
ከባለቤታቸው ጋር።
እንደውም ባለቤቱ Kennedys የሚለው መጽሐፍ ላይ ያለ ትንሽ ፕሮቶኮል ያማታ አይመስልህም? እንደ ተደርጎ የማይታወቅ እኮ no።
ለሌላው መሪ ተደርጎ የማያውቅ ነገር ነው።
ለማንም ተደርጎ አይታወቅም። ለምን ትሄዳለህ ስትለው እዛ እኮ የሚሄደው ታሪክን ለመጨበጥ ነው አላት።
213 ላይ ያለው ግርማዊነታቸው በመጨረሻው ሰዓት አዲስ አበባ ኢትዮጵያ ይላል 1966።
መጨረሻ ለህዝብ የታዩበት ጊዜ ነው እሱ። ቤተ ክርስቲያን ቅድስት ሥላሴ አስከብረው ህዝቡ ግን ያኔ በቃ በጣም የሚያሳዝን ነው። እንትናቸውን እስከ መንከስ ደርሰዋል። Where did I go wrong? ሽማግሌ ናቸው።
አሁን ምናልባት እንግዲህ ድሮ ነበረ ጥሩ ታሪክ አሳልፈናል፣ መጥፎም ታሪክ አሳልፈናል። አሁን ላለንበት ጊዜ እንደው መጥፎ ሆነው ካለፉት አሁን እንዳንደግም የምንማርባቸው ነገሮች አሉ አይደለ? አሁን ላለው ትውልድ የሚመክሩት ነገር ምንድን ነው ዶክተር?
መጀመሪያ እውነት ለመናገር በምንም ጊዜ ከጥፋታችን አንማርም። ትላንት ምን ተሰራ፣ ለምን ይሄን ተደረገ ብለን አንጠይቅም ራሳችንን። ያንን ለማረም አንዘጋጅም። ውጭ ሀገር ምንድን ያስቀናህ ብትይ እዛ እርሻው ላይ ስማር Center Party የሚባለው አሸንፎ ከ Social Democrat ወሰደ። ከዛ ደግሞ Center Party ን ደግሞ Social Democrat ቀማውና interview አድርጓቸው ነበር። አሁን አንተ ምን ታደርጋለህ አሉት ጠቅላይ ሚኒስትሩ። ያው ላም አልባለሁ፣ በፊትም ላም ሳሉ አሁንም ላም እያልኩ፣ አንቺስ ምን ትሰሪያለሽ? እንትኑ አለ። እንዴ ፖስታ ቤት እኮ ፖስታ አመላልሳለሁ በሚኒስትር ደረጃ።
ስራ ስራ ነው።
አዎ ስራ ስራ ነው። በቃ ሲወድቁ እዛው ቦታቸው ይመለሳሉ። እኛ ጋር ያችን ወንበር ከያሽ ዘራፍ ነው። ደግሞ ትንሽ የሚገርመኝ ሚኒስትሮቹ ምኖቹ አሁን ቦትስዋና የሚያየሁት ገርሞኛል፣ ሌሶቶ የሚያየሁት ገርሞኛል። እንዲሁም አንዴ የውጭ ጉዳይ ሚኒስትሩ ከኋላ ቆሞ ሱቅ ነው ያለው። ዞር ስል በቲቪ አይቼዋለሁ። Foreign Minister, Your Excellency, yes አለ። Please ይቅደሙ አልኩኝ።
አፍሪካ ሀገር ውስጥ ነው አይደለ?
አፍሪካ ሀገር ቦትስዋና ምናምን ሌሶቶ በጣም modern እንትን ናቸው። ምን ነው? አይ ብዙ ስራ ስላለቦት I'm afraid you have lots of work to do. Don't you have any work to do አለኝ። Of course I have። ታዲያ እኔ ለምን ካንተ ቀድማለሁ? ከኔ በኋላ እና ይሄንን መማር አለብን።
ወደ ኋላ ስለ መቅረት ስናስብ እኮ ኢትዮጵያን ብቻ አይደለም፣ ሁሉንም የአፍሪካ ሀገሮች አንድ ላይ አድርገን ነው እኛ አፍሪካውያን ወደ ኋላ ቀረን ብለን የምናስበው። ግን በጣም ወሳኝ በሆኑና በተለያዩ ነገሮች ግን ሌሎች የአፍሪካ ሀገሮችም ቀድመውናል። አሁን እርስዎ እንዳሉን።
ቀድመው።
አዎ። ስለዚህ እንደው አንዳንዴ የሰለጠኑት ሀገራት ብለን ስናስብ በብዙ ነገር ስለምንለያይ ሊሆን ይችላል። ግን ከአፍሪካም ሀገሮች የተለያዩ ሀገሮች ወደኋላ የቀረንባቸው ነገሮች ካሉ እንግዲህ ማወቅ መንቃት ያለብን ጊዜ ላይ ያለን ይመስለኛል። እና የመጨረሻ መልእክቱን እንዲያስተላልፉ ነው ዶክተር።
የመጨረሻ መልእክቴ እግዚአብሔር ብሎ በብሔር ሳንለያይ፣ በሃይማኖት ሳንለያይ፣ ልክ እንደ ቀድሞ the good old days የሚባለው እንደሱ ተስማምተን ሰላም ወርዶ የፈለግኩት ክፍለ ሀገር ሄጄ ለመስራት፣ ለመብላት፣ ለመጠጣት የማየው ኢትዮጵያ የሚያልፈው ወንድሜ ወንዱ ወንድሜ ሴቷ እህቴ መሆኗን ማየት የምችልበት እንደ በፊቱ ቢሆን እግዚአብሔርን አመስግኜ ይህን አይቼ ብሞት ደስታውን አልችለውም። ስለዚህ እግዚአብሔር ባጭሩ ሰላምን ያውርድል።
አሜን አሜን። ይህን መጽሐፍ እርግጠኛ ነኝ ብዙ ሰዎች ማግኘት ይፈልጋሉ። የሚገኝበት ቦታ?
እንግዲህ አሁን መጀመሪያ ይህን ያዘጋጀው የቀዳማዊ ሥላሴ መታሰቢያ ድርጅት ነው። እነሱ ያው አሁን እንትኑ ላይ ተሸጧል። ከዛ በኋላ ማነው ስሙ ወደፊት ካለቀ ሁለተኛ እትም ውስጥ ይገባል። እርግጥ እንዳልሽው አሁን አንዱ ከትላንት ወዲያ ደውሎልኝ ከአውስትራሊያ አንዱ ቢያንስ 100 ኮፒ ላክልኝ ነው ያለው። ልካለሁ። ከየቦታው ጠይቀዋል ከውጭ ሀገር።
እንጂ በየመጽሐፍት መደብሮች ለጊዜው አልተበተነም።
እንደሚመስለኝ ከሆነ እዚሁ ጽሕፈት ቤቱ ቀዳማዊ ሥላሴ ድርጅት መጥተው ሊወስዱ ይችላሉ። ወደፊት probably በየሚዲያ እና በየቲዩቡ የት የት እንደሚገኝ ይገለጻል።
ለሽያጭ አይደለም የሚያቀርቡት ዶክተር፣ ብዙ ጊዜ አይደለ? ይሄ አሁን ይሄ መጽሐፍ የሚሸጥ አይደለም።
የሚሸጥ የሚሸጥ ነው።
የሚሸጥ ነው። ዋጋው እዚህ ጋር የለም። ዋጋ የተቀመጠ
ዋጋ የለውም። ዋጋውንም
Priceless ነው። ዋጋ አልተቀመጠለትም። በጣም እናመሰግናለን። ዛሬ በቅዳሜን ከሰዓት እንግዲህ ከስቱዲዮ ወጣ ብለን ከዚህም በላይ ሰፋ ያለ ጊዜ ብንወስድ ደስ ይለናል። ዶክተር ጌታቸው ካለው ልምድ እንግዲህ ለትውልድ የሚተርፍ ነገር አስቀምጠዋል እና እኛም በቅዳሜን ከሰዓት ስም በጣም አድርገን እናመሰግናለን ስለነበረን ጊዜ።
አመሰግናለሁ።
የአባባ ጃንሆይን መጽሐፍ በማስመልከት እንግዲህ ያደረግነው ቆይታ ይህንን ይመስላል። ስለተከታተላችሁ እናመሰግናለን። ቀጣይ የቅዳሜን ከሰዓት ሌሎች ዝግጅቶች ይቀጥላሉ። አብራችሁ ነው።